ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ በሁሉም በየሳምንቱ ጁምዓ ዕለት ይህን መልእክት ማስተላለፍና ወይም ይህን መልእክት ማድመጥ ለሁላቸውም ተገቢ ነው ይላለውም። ይህ መልእክት ምንድን ነው? የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ውዱ የአላህ ስብሓነሁ ወተዓላ መልእክተኛ የእኛ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። በጁምዓ ዕለት አሉ አንዲት ሰዓት አለች። በዛች ሰዓት አላህን ስብሓነሁ ወተዓላ የሚለምን ሙስሊም ያቺ ሰዓት ከገጠመችው ዱዓ መቅቡል የሚሆንባት ሰዓት ነችና አላህ ሓጃውን በሙሉ ይቀበለዋል፣ ዱዓውን በሙሉ ጉዳዩን በሙሉ ያሳካለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስንትና ስንት ሓጃዎች አሉብን። የግል ሓጃ አለብን፣ የቤተሰብ ሓጃ አለብን፣ የሀገር ሓጃ አለብን። ያ ሁሉ ሓጃዎቻችን አላህ እንዲያሳካልን እችን ሰዓት በመጠበቅ ዱዓ ልናደርግ ይገባል ነው። እቺ ሰዓት ማለት ልክ እንደ ለይለተል ቀድር ነች። ለይለተል ቀድርን በጣም በጉጉትና በናፍቆት እንደምንጠብቃት ሁላ በጁምዓም ቀን እቺ ዱዓ መቅቡል የሚሆንባትን ሰዓት በጉጉት በመጠበቅ አላህን ልንለምን ይገባል። እቺ ሰዓት የትኛዋ ሰዓት ነች ከተባለ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። እችን ሰዓት በተመለከተ የጁምዓ ቀን ኢማሙ ሰላት ኹጥባ ለማድረግ መድረክ ላይ ከወጣበት ሰዓት ጀምሮ ሰላቱን አሰግዶ እስኪያጠናቅቅ ድረስ ያለችዋ ሰዓት ነች ብሎ የተናገሩበት ሐዲስ አለ። በሌላ ሐዲሳቸው ደግሞ ጁምዓ ቀን ከዓስር ሰላት በኋላ ጀምሮ መግሪብ እስኪገባ ድረስ ያለው ሰዓት በዛ ሰዓት ነው ያለችው ብሏል። በሌላ ዘገባ ደግሞ በጁምዓ ቀን ከዓስር በኋላ ባለው ሰዓት መግሪብ ሊገባ ሲል آخر وقت يوم الجمعة፣ በጁምዓ ቀን የመጨረሻ ወቅት ላይ ያለችዋ ሰዓት ነች ብለዋሉ። ስለዚህ እንደ ሌለተል ቀድር እንደምንጓጓ ሐጃዎቻችን አላህ እንዲቀበለን፣ ጉዳዮቻችን አላህ እንዲያሳካልን እችን ሰዓት ትኩረት በማድረግ በጁምዓ ቀን ዱዓ ልናበዛ ይገባል፣ ወደ አላህ ልንቃረብ ይገባል እላለሁኝ። ሁላችንም ይህን መልእክት የሰማ ይተግብር፣ የሰማ ይተግብር፣ ለሌላውም ያሰማ ያስተላልፍ እላለሁኝ። በዛች ቀን ዱዓም አላህ ይወፍቀን፣ ዱዓችንም አላህ ይቀበለን፣ ሐጃዎቻችን በሙሉ አላህ ያሳከን እላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።